ዱባይ የምትኖሩ አሊያም ደግሞ ኑሯችሁን እዛው ያደረጋችሁ የዛሬው ትምህርት በደንብ ይጠቅማችኋል። ምክንያቱም በአረብኛ ቋንቋ ወይም ደግሞ በዱባይኛ ቋንቋ ማለት ነው እዛ አካባቢ በተለምዶ የምትሰሟቸው ቃላቶች ወይም ደግሞ ሀረጎች የምነግራችሁ ይሆናል። በደንብ የሚጠቅሟችሁ ቃላትና ሀረጎች ናቸው። ስለዚህ አብራችሁኝ እንድትቆዩ እጋብዛችኋለሁ። مرحبا، أنا اسمي نبيل. لو تبغوا توصلوا لازم تتكلموا. የመጀመሪያ የምንመለከተው እሽ የሚባል ቃል አለ። እስኪ እሽ፣ ልክ አሁን ለምሳሌ ዝንብ ሲመጣ እሽ እሽ እንላለን አይደለ? ስለዚህ ይሄንን ቃል የጥያቄ ቃል ነው ብዙ ጊዜ የምንጠቀመው እዛ ጋር ወይም ዱባይ ውስጥ የሚጠቀሙት የአንድ ጥያቄ ለመጠየቅ ሲፈልጉ እሽ ይጠቀማሉ። ግን ምን አይነት ጥያቄ? በተለምዶ እነዚህን ጥያቄዎች ልትሰሟቸው ትችላላችሁ። إيش حالك፣ እስኪ إيش حالك። إيش حالك ሲባል ማለት ነው ምን ማለት ነው? እንዴት ነህ ማለት ነው። እንዴት ነህ። ሴት የምታናግሩ ከሆነ ግን إيش حالك አትሉም። እቺ ክ መጨረሻ ላይ ያለችው ክ ምን ትለወጣለች? ች ትሆናለች ማለት ነው። إيش حالچ። በጣም ጥሩ። ማንኛውም በተለይ ዱባይ ውስጥ ከሆናችሁ ሴትን ስታናግሩ ከሆነ መጨረሻ ላይ ያለችው ክ ከሆነች፣ በወንድ ላይ ክ ከሆነች በሴት ላይ ምን ይሆናል ማለት ነው? ች ትሆናለች። ስለዚህ إيش حالچ። ብዙ ሰዎች የምታናግሩ ከሆነ እንዴት ናችሁ ማለት ብትፈልጉ ምን ትላላችሁ? إيش حالكم፣ إيش حالكم። ስለዚህ إيش እንዴት የሚለውን ቃል ይተካልናል ማለት ነው። إيش እንዴት፣ እንዴት። Okay። إيش حالكم፣ إيش حالچ፣ إيش حالك ብለን እነዚህ ምንድነው ሰላምታችንን መግለጽ እንችላለን። ወይም እንዴት ነህ፣ እንዴት ነሽ፣ እንዴት ናችሁ ብለን ጠቀስን ማለት ነው። ሁለተኛው የሚያስፈልጋችሁ ቃል أبا። እስኪ በሉ أبا። أبا እዚህ ጋር ማለት ነው እፈልጋለሁ ማለት ነው። አስተውሉልኝ። أبا። በጣም ጥሩ። أبا ስንል እፈልጋለሁ ብያችኋለሁ። ለምሳሌ እርዳታ እፈልጋለሁ ምን ትላላችሁ? أبا مساعدة፣ أبا مساعدة። እስኪ አንድ ላይ أبا مساعدة። እሺ፣ መግዛት እፈልጋለሁ ማለት ስንፈልግስ أبا ምን? أشتري፣ أبا أشتري። እስኪ أبا أشتري፣ መግዛት እፈልጋለሁ። መጓዝ እፈልጋለሁ ማለት ስትፈልጉስ أبا፣ አሁንም ቃሏ እንዳለች ሆና ናት። أبا أسافر። እስኪ አንድ ላይ أبا أسافر፣ أبا أسافر፣ أبا مساعدة፣ أبا ምን? أبا مساعدة። ከዛስ أبا أشتري። በጣም ጥሩ። ስለዚህ አሁን أبا أبا ስንል ማለት ነው እፈልጋለሁ እያለ ነው። እሺ፣ ገንዘብ ከፈልጋችሁ ምን ትላላችሁ? ወይም እፈልጋለሁ ማለት ስትፈልጉ أبا بزات። አሁን እዚህ ጋር بزات የሚለውን ምንድን ነው ኤሚሬትስ ቋንቋ بزات እዚህ እኛ ሌላ ሀገራት فلوس ይባላል። ግን በኤሚሬትስ በተለይ ወይም ዱባይ ስትሄጁ بزات ካላችሁ ገንዘብ ማለት ነው። أبا بزات ማለት ምን ማለት ነው? ገንዘብ እፈልጋለሁ ማለት ነው። أبا بزات፣ بزات። በጣም ጥሩ። እሺ፣ መስራት እፈልጋለሁ፣ መስራት እፈልጋለሁ። أبا ምን? شغل ዋናው ቃሉ ነው አይደለ? የስራ أبا أشتغل ይሆናል ማለት ነው። أبا أشتغل። በጣም ጥሩ። አሁን እዚህ ጋር እናንተ ስለ ራሳችሁ እያወራችሁ ነው። የሆነ ነገር እፈልጋለሁ እያላችሁ፣ እሷ ትፈልጋለች ማለት ስትፈልጉ ምን ትላላችሁ? هي تبا ትላላችሁ ማለት ነው። هي تبا ማለት هي ማለት እሷ ነው አይደለ? تبا ደግሞ ትፈልጋለች ማለት هي تبا። እሱ ይፈልጋል ማለት ስንፈልግስ ምን እንላለን? هو يبا። በጣም ጥሩ። هو يبا፣ هو يبا። በጣም ጥሩ። እነሱስ هم يبون፣ هم يبون። በጣም ጥሩ። ከዚሁ ከ أبا የሚለውን ቃል ሳንወጣ እርዳታ ያስፈልግሃል ወይ ማለት ብትፈልጉ ምን ትላላችሁ? እርዳታ ያስፈልግሃል ወይ? تبا مساعدة ትላላችሁ። تبا مساعدة ወይም تبا مساعدة። እስኪ አንድ ላይ تبا مساعدة። እሺ፣ መግዛት ትፈልጋለህ? تبا تشتري፣ تبا تشتري። በጣም ጥሩ። መጓዝ ትፈልጋለህ? تبا تسافر፣ تبا تسافر። አንድ ላይ ሲሆን تبا تسافر ይሆናል ማለት ነው። ቅድም ምን ብያችሁ ነበረ? ገንዘብ بزات አይደለ? ስለዚህ ትፈልጋለህ ሲሆን ምን ይሆናል? تبا بزات፣ تبا بزات። መስራት ትፈልጋለህ ማለት ስትፈልጉስ ምን ትላላችሁ? تبا አሁንም እንዳለችው ሆና ናት። تبا تشتغل፣ تبا تشتغل። አሁን እዚህ ጋር ወንድ ያናገራችሁ ሴት ያናገራችሁ ከሆነ አሁንም ጥያቄ የጠየቃችሁ ነው። መስራት ትፈልጊያለሽ ወይ ምን ትላላችሁ? تبين፣ تبين። አሁን እዚህ ጋር ጥያቄው ይለወጣል። ሴት ስታናግሩ تبين تشتغلي፣ تبا ለወንድ تبين ለሴት። ጥያቄ እየጠየቃችሁ ነው። ትፈልጋለህ፣ ትፈልጊያለሽ እያላችሁ ነው። تبا تشتغل ለወንድ ሲሆን ለሴት ምን ይሆናል? تبين تشتغلي፣ تبين تشتغلي። እሺ፣ መጓዝ ትፈልጊያለሽ? تبين تسافري፣ تبين تسافري። ገንዘብ ትፈልጊያለሽ? تبين بزات፣ تبين بزات። ሌላው እርዳታ ትፈልጊያለሽ? تبين مساعدة፣ تبين مساعدة ማለት ትችላላችሁ። تبين مساعدة። ብዙ ሰዎችን የጠየቃችሁ ከሆነ ደግሞ እርዳታ ያስፈልጋችኋል ወይ ማለት ብትፈልጉ تبون مساعدة። አዎ፣ تبون مساعدة፣ እርዳታ ያስፈልጋችኋል ብላችሁ የጠየቃችሁ። ቀጥለን የምንመለከተው በዱባይ ውስጥ በተለምዶ በዛው ሀገር የሚኖሩ ሰዎች ወይም ደግሞ የሀገሩ ዜጎች የሚሏቸው ቃላት ግን ትንሽ ከሌላ ሀገራት የሚለያዩ ስለሆነ ወይም ከሌላ አረብ ሀገራት የሚለያዩ ስለሆነ ትንሽ ግር ሊላችሁ ይችላሉ እነዚህን ቃላት ስትሰሙ። ስለዚህ ስትሰሟቸው ግር እንዳይላችሁ ልንገራችሁ። የመጀመሪያው هي። هي የሚለውን ቃል ምን መሰላችሁ? እኛ ልክ በአማርኛ እሺ የምንለውን ነገር እሺ እሺ ብለን አንድን ሰው ትኩረት አድርገን እየሰማን እንደሆነ ወይም እያዳመጥን እንደሆነ የምንጠቀማት ድርጊት ብለን እናስበው። ቃል አይደለችም ስንል ቃል አይደለም፣ ግን እሺ ስንል ደግሞ ቃል ነው። እነሱ ደግሞ هي ይላል። هي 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 ካሉ ማለት እየሰማችሁ ነው ማለት ነው። ወይም እሺ ቀጥል፣ እሺ እያለ ነው ማለት ነው። ሌላኛው እሺ ደግሞ አለች፣ እንዜን ትባላለች። እንዜን ሲባል ማለት እዚህ ጋር ምንድን ነው? እሺ ነው። ይሄ የማዳመጥ እሺ ሳይሆን አንድ ነገር ስትባሉ አደርገዋለሁ እንደማለት ነው። እሺ፣ ስለዚህ እንዜን እንላለን። እንዜን እዚህ ጋር የዛኛውን هي ከ هي ጋር አታገናኙልኝ። هي ልክ ነገር የሰማችሁ ወይም ደግሞ አንድ ነገር የተባላችሁ እናንተ ማዳመጣችሁን هي ይባላል። እንዜን ካላችሁ ግን እሺ ወይም ደግሞ ታዛዥ ነኝ እንደማለት ነው እዚህ ጋር። ሌላኛው ቃል تريا ይባላል። تريا፣ እስኪ አንድ ላይ تريا። تريا ከተባለ አንድ ሰው تريا ታገስ ማለት ነው። تريي ታገሺ ማለት ነው። እሺ፣ تريا تريي። በጣም ጥሩ። ሌላኛው ማወቅ ያለባችሁ ቃል ريال ይባላል። ريال ማለት ሰው ለሰው ስንጠራ ወይም ሰውዬ ብለን ስንጠራ አንድ ሰው ነው፣ ግን ወንድ ነው። ስለዚህ ريال እንላለን። ريال not ሪያል እንዳትሉ አደራችሁ። ሪያል ገንዘቡ ነው። ريال ስትሉ ሰውየው ማለት ነው። ሴት ስትሆን ደግሞ ምን ትባላለች? حرمة ትባላለች፣ ወይም ደግሞ ሴትየው ማለት ነው። حرمة። እስኪ ريال እና ምን حرمة። ብዙ ሰዎች ሲሆኑ ምን ይባላሉ? ناس ይባላል ማለት ነው። በጣም ጥሩ። ቀጥሎ የምነግራችሁ ቃል ለስራ በተለይ በቤት ሰራተኝነት የምትሄዱ ይጠቅማችኋል። بشكارة ይባላል። بشكارة ማለት ምን ማለት ነው? የቤት ሰራተኛ ማለት ነው። بشكارة። እስኪ አንድ ላይ بشكارة፣ بشكارة። በጣም ጥሩ። ሌላኛው ቃል ትንሽ የሆነ አንድ ሰው ሲያበሳጫችሁ ወይም ደግሞ ከፊት ለፊታችሁ የሆነ ነገር የማይደረግ ነገር አድርጎ ከዛ በኋላ ጥፋ ከዚህ ማለት ስትፈልጉ اذلف ይባላል። اذلف። እስኪ اذلف ወይም ደግሞ ازلف ማለት ይቻላል። ያው ብዙ ጊዜ የሚለዋን በደንብ ከባድ ስለሆነች ዋጥ ዋጥ ይደረጋል። ስለዚህ اذلف ማለት اذلف اذلف ከዚህ ጥፋ ማለት ነው። ከዚህ አካባቢ ጥፋ ወይም ከፊቴ ጥፋ ማለት ነው። ሌላኛው ቃል ከህመም ጋር የሚገናኝ ቃል ነው። ህመም ይራቃችሁ ምን ይባላል? حصلان ይባላል። حصلان ማለት مريض ወይም ደግሞ በሌላ የአረብኛ ሀገራት مريض ይባላል። مريض ታማሚ ወይም ደግሞ የታመመ ሰው፣ حصلان አሁንም የታመመ ሰው ማለት ነው። ስለዚህ እኔ አሁን ለምሳሌ እኔ አሞኛል ማለት ብፈልግ ምን እላለሁ? أنا حصلان እላለሁ ማለት ነው። أنا حصلان ማለት እኔ አሞኛል፣ أنا حصلان፣ أنا تعبان እኔ ደክሞኛል እያልኩኝ ነው ማለት ነው። ሌላኛው ያልተለመደው ቃል اربع ይባላል። اربع اربع ሰምታችሁ አታውቁም? اربع اربع ሲባል ማለት ነው። اربع ማለት ምን ማለት ነው? ሩጥ ማለት ነው። اربع اربع ሩጥ። ለሴት ሲሆን ደግሞ اربعي اربعي ይባላል ማለት ነው። اربعي اربعي ይባላል። ስለዚህ اربع ሩጥ ነው። ሌላ ሀገራት اجري ይባላል። اجري اجروا اجري ይባላል። ስለዚህ አሁን እዚህ ጋር ከሌላ ሀገራት ጋር እንዳይጋጭባችሁ اربع ሌላ ነው፣ اجري ሌላ ነው። ሌላኛው ሀረግ اندوك اندوك ይባላል። اندوك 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 ሁለቱ ላይ አንድ ይደገማል። اندوك اندوك ማለት ይሄው ይሄው እንካ እንካ እንደማለት ነው። اندوك ስትሉ ይሄው ልክ አንድ ነገር ስትሰጡ ለአንድ ሰው ይሄው እንደሚባለው በአማርኛ اندوك ሲባል ወይም اندوك اندوك ይሄው ይሄው እያላችሁ ነው ማለት ነው። ዱባይ ውስጥ ሆናችሁ ደግሞ ድንገት የሆነ ቦታ ጠፋባችሁ፣ የምትፈልጉት ነገር የሆነ ለምሳሌ ሱፐርማርኬት ሊሆን ይችላል፣ ወይም ደግሞ ሆስፒታል ሊሆን ይችላል፣ ወይም ደግሞ ሌላ ነገር ሊሆን ይችላል። ያን ነገር የጠፋባችሁን ነገር ሰው እንዲነግራችሁ የት እንደሆነ፣ አካባቢው የት እንደሆነና ወይም አቅጣጫው አድራሻው የት እንደሆነ እንዲነግራችሁ መጠየቅ ብትፈልጉ ይህንን ሀረግ ትጠቀማላችሁ። لو سمحت ይባላል። لو سمحت እዚህ ጋር ትህትናን ይገልጻል። አንድን ሰው ይቅርታ ወንድሜ ወይም ይቅርታ እህቴ ብላችሁ ለመጠየቅ ስንፈልግ لو سمحت ይባላል። ለሴት ሲሆን لو سمحتي ይሆናል። ለወንድ لو سمحت ይቅርታ ወይም ደግሞ ይቅርታ ወንድሜ ለማለት ነው። لو سمحتي ስንል ደግሞ ይቅርታ እህቴ ብላችሁ የጠየቃችሁ። لو سمحت ብላችሁ ከዛ በኋላ تعرف የሚለውን ቃል ይመጣል። تعرف ማለት ታውቃለህ ወይ ነው። تعرف okay። ስለዚህ لو سمحت تعرف وين المول፣ ለምሳሌ እዚህ ጋር ካልኩኝ لو سمحت تعرف وين المول፣ ሞሉ የት አካባቢ እንደሆነ ወይም የት እንደሆነ አቅጣጫው ታውቀዋለህ፣ የት እንደሆነ ታውቃለህ ብላችሁ የጠየቃችሁ። لو سمحت تعرف وين المول፣ ሞል ማለት ምንድነው? ሱፐርማርኬት ነው እዚህ ጋር። ሌላኛው لو سمحت تعرف وين المستشفى፣ لو سمحت تعرف وين المستشفى። አሁን እዚህ ጋር ስለ ሆስፒታል የጠየቃችሁ፣ ሆስፒታሉ የት እንደሆነ ታውቃለህ ብላችሁ የጠየቃችሁ። ሌላኛው لو سمحت تعرف وين السفارة الإثيوبية፣ لو سمحت تعرف وين السفارة الإثيوبية። አሁን እዚህ ጋር السفارة الإثيوبية ማለት ምንድን ነው? سفارة ማለት ኤምባሲ ማለት ነው። ኢትዮጵያ ደግሞ የኢትዮጵያ ኤምባሲ ማለት ነው። ስለዚህ የኢትዮጵያ ኤምባሲ የት እንደሆነ ታውቃለህ ብላችሁ የጠየቃችሁ። ይህንን ራሱ እናንተ መለወጥ ትችላላችሁ። አሁን እኔ የተናገርኩት አንደኛ ምን ነበረ? ሞል ነው አይደለ? لو سمحت تعرف وين المول፣ لو سمحت تعرف وين المستشفى، لو سمحت تعرف وين المستشفى، لو سمحت تعرف وين السفارة الإثيوبية።
አሁን ይሄንን ወንድ እየጠየቃችሁ ነው። ሴት ስትጠይቁ ምን ትላላችሁ? ይሄ የእናንተ ቤት ስራ ነው። በ comment ላይ ጠብቃለሁ፣ ትልኩልኛላችሁ። አሁን ነው የደረስኩት ማለት ስትፈልጉ ምን ይባላል? አሁን ነው የደረስኩት፣ አንድ ቦታ ደርሳችሁ አሁን ገና የደረስኩት توني واصل ይባላል። توني አሁን እዚህ ጋር ይሄ ትንሽ ከሌላ አረብ ሀገራት ይለያል። ለዚህ ነው ዱባይ focus ያደረኩት። እዛ ያለውን አንዳንድ ጊዜ በአረብ ሀገራት የሰሟቸውን ሌላ ቃላት ሊለያዩባቸው ይችላሉ ብዬ ስላሰብኩኝ አሁን ስለዚህ توني ማለት አሁን ገና ወይም የሆነ ነገር አሁን ገና እያረጋችሁ እንደሆነ توني واصل፣ واصل ደግሞ ማለት አሁን ገና መድረሴ ነው ማለት ነው። واصل። توني واصلة ስትሉስ እናንተ ሴት ሆናችሁ ወይም ደግሞ እንደ ሴት ሆናችሁ የምትናገሩ ናቸው። توني واصلة አሁን ገና መድረሴ ነው እያላችሁ ነው። توني واصل፣ توني واصلة። ሌላኛው ዱባይ ሆናችሁ ጠብቀኝ ማለት ስትፈልጉ ምን ትላላችሁ? اترياني ትላላችሁ ማለት ነው። اترياني፣ اترياني እዚህ ጋር ጠብቀኝ ነው። ቅድም تريا ያልኳችሁ ቃል ጋር ይገናኛል አይደለ? አስተዋላችሁ? تريا የሚለውን ቃል ጋር። ስለዚህ اتريا ታገስ ወይም ጠብቅ ነው አይደለ? اترياني ስንል ደግሞ ጠብቀኝ እያልን ነው ማለት ነው። اترييني ስትሉስ اترييني ጠብቅኝ ወይም ደግሞ ያው ጠብቅኝ ታገሽኝ ማለት ነው። اتريوني ስትሉ ደግሞ ለብዙ ሰዎች እያናገራችሁ ነው። اترياني፣ اترييني፣ اتريوني። እሺ እጠብቅሃለሁ ማለት ስትፈልጉ ምን ትላላችሁ? እጠብቅሃለሁ بترياك። بترياك እዚህ ጋር ምንድን ነው? بترياك بترجاك የሚባል ሌላ ቃል አለ። እሱን አታገናኙልኝ። بترجاك ማለት ሌላ ሀገራት ላይ በሊባኖስ በተለይ ምን ይባላል? بترجاك ወይም بترجيك بترجاكي የሚለው ሀሳብ እለምንሻለሁ፣ ስለምንሽ እንደማለት ነው። እዚህ ጋር ግን بترياك፣ بترياك ማለት እጠብቅሃለሁ ማለት ነው። ወይም ደግሞ راح اترياك ማለትም ይቻላል። ግን بترياك ይቀላል። بترياك ስትሉ እጠብቅሃለሁ፣ بترياكي እጠብቅሻለሁ፣ بترياكم እጠብቃችኋለሁ እያላችሁ ነው ማለት ነው። ቀጥሎ የምናየው እቃ ልትገዙ የምትሄዱ ሰዎች ከሆናችሁ ይሄ ይጠቅማችኋል። بكم هذا ወይም كم هذا አንድ ላይ ዋጥ ስናደርጋት كم هذا፣ كم هذا አያችሁ ምላሴ ማነው ከንፈሬ كم هذا፣ كم هذا ስንል ማለት ነው የሆነ ነገር ይሄ ስንት ነው እንደማለት ነው። ይሄ ስንት ነው? አሁን ለምሳሌ አንድ ስልክ ልትገዙ ነውና ይሄ ስልክ ስንት ነው? كم هذا التليفون፣ እስኪ كم هذا التليفون እንላለን። ቲቪ የምትገዙ ከሆነስ كم هذا التلفزيون፣ كم هذا التلفزيون ትላላችሁ ማለት ነው። እሺ ቻርጀር የምትገዙ ከሆነስ كم هذا الشاحن፣ بكم هذا الشاحن፣ بكم هذا الشاحن ቻርጀሩ ስንት ነው እያላችሁ ነው ማለት ነው። ሌላኛው አለኝ ስትፈልጉና የለኝም ስትፈልጉ عندي ما عندي ትላላችሁ። عندي አለኝ ነው። ما عندي የለኝም። كان عندي ስትሉ ደግሞ ነበረኝ፣ ما كان عندي አልነበረኝም እያላችሁ ነው። ልድገምላችሁ። كان عندي ስትሉ ነበረኝ አይደለ? ما كان عندي አልነበረኝም። ما كان عندي ግን ዋናው ምንድነው? عندي አለኝ፣ ما عندي የለኝም። እሺ ምናልባት ሆቴል ሄዳችሁና reserve አድርጋችኋል ወይም ደግሞ ሆቴል ይዛችኋል። መያዝ ምንድነው በአረብኛ? حجز ይባላል። حجز። ስለዚህ ሆቴል ይዣለሁ እናንተ ጋር ወይም ክፍል ይዣለሁ ብሎ አንድ ሰው መጠየቅ ቢፈልግ ምን ይላል? عندي حجز باسم እንላለን። አሁን እዚህ ጋር عندي حجز باسم ስንል ማለት በዚህ ስም፣ ከዛ በኋላ ስሙን ትጠቅሳላችሁ። ለምሳሌ عندي حجز باسم ነቢል፣ የኔ ስም ነቢል ነው አይደለ? ስለዚህ عندي حجز باسم ነቢል ካልኩኝ ማለት ነው በነቢል ስም የተመዘገበ አንድ ክፍል ይዣለሁ እናንተ ጋር እያልኩኝ ነው ማለት ነው። عندي حجز باسم ትሉና ከዛን ስማችሁን ትቀጥላላችሁ ማለት ነው። እናንተ ብዙ ከሆናችሁ ምን ትላላችሁ? عندنا حجز፣ ከዛ በኋላ ስሞቻችሁን ትገልጻላችሁ ማለት ነው። عندنا حجز። አሁን عندي ሲሆን አንድ ሰው ነው። عندنا ስንል ግን ብዙ ነን ማለት ነው፣ ሁለት ሰው ወይም ከዛ በላይ። عندنا حجز باسم፣ ከዛ በኋላ ስሞቻችሁን ትገልጻላችሁ ማለት ነው። ቀጠሮ አለኝ ማለት ስትፈልጉ ምን ትላላችሁ? አሁንም عندي ትጠቀማላችሁ። عندي ግን مواعيد ይባላል እዚህ ጋር። عندي مواعيد مع ትላላችሁ። عندي مواعيد مع ይህንን ካላችሁ ማለት ነው عندي مواعيد مع፣ ከዛ በኋላ የሰውየውን ስም ከቀጠሮ ያላችሁ ከምታገኙት ሰው ጋር ስሙን ትጠቅሳላችሁ። عندي مواعيد مع ለምሳሌ አሁንም ስሜን ብንጠቅስ عندي مواعيد مع ነቢል ለምሳሌ ወይም عندي مواعيد مع ከሪም مثلا። Okay። ስለዚህ عندي مواعيد مع ነቢል ወይም عندي مواعيد مع ከሪም ስንል የሰውየውን ስም ስንጠቅስ እዛ ጋር ከዛ ሰውየው ጋር ቀጠሮ እንዳለን እየገለጽን ነው። عندي مواعيد مع ከዛን የሰውየውን ስም ትጠቅሳላችሁ ማለት ነው። ቀጠሮ ነበረኝ ማለት ስንፈልግ ምንድን ነው? كان عندي مواعيد ቅድም ያልኳችሁ ማለት ነው። كان عندي مواعيد፣ كان عندي مواعيد ከዛ በኋላ ከማን ጋር እንደነበረ እሱም ትናገራላችሁ። كان عندي مواعيد مع ነቢል ካላችሁ ከነቢል ጋር ቀጠሮ ነበረኝ እያላችሁ ነው ማለት ነው። አልፏል already። عندي ካላችሁ ግን አለኝ እያላችሁ ነው። አሁን ገና ልታረጉት ወይም ደግሞ ልትፈጽሙት የሆነ ድርጊት ስለሆነ ማለት ነው። በዚህ መልኩ ይጠቅማችኋል ብዬ ያሰብኩትን በተለይ ዱባይ ለምትኖሩና ለምትመላለሱ ሰዎች እነዚህን ቃላትና ሀረጎች አካፍያችኋለሁ። የዛሬው ትምህርትም በዚሁ ተጠናቀቀ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።